ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የአማራ ክልል ሕግ ማስከበር ዘመቻ እያካሄድኩ ነው ማለቱና ከቀናት በፊት መግለጹ ይታወቃል። ይህንን በተመለከተ የፌዴራል መንግስቱ አቋሙን ገልጿል። በፋኖና በሌሎችም በአማራ ክልልና በተለያዩ የሀገራችን ጉዳዮች ዙሪያ ዝርዝር ማብራሪያም ሰጥቷል። የፌዴራል መንግስቱ በመንግስት ጉዳዮች ኮሚኒኬሽን በኩል በርካታ መረጃዎችን የያዘውን መረጃ አጠር አድርጌ ማስደምጣችሁ ይሆናል፣ መደመጥ ያለበት በመሆኑ። በሌላ በኩል ክቡራን አድማጮች፣ እንዲሁ ከቀናት በፊት በመዲናችን አዲስ አበባ ሞሴ ሆቴል ከፎቅ ላይ ወድቃ ሕይወቷ ያለፈው ወጣት ሐናንን ጉዳይ በተመለከተ የተሰማ መረጃ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ቤተሰቦቿ ደውለው ማጽናናታቸው ተሰምቷል። ከጉዳዩ ጋር የተገናኘ መረጃ አስደምጣችኋለሁ። በሌላ በኩል የአሜሪካው ፕሬዚደንት ጆ ባይደን ቻይና ታይዋንን የምትወር ከሆነ እኛም ወታደራዊ ኃይላችንን እንጠቀማለን ሲሉ ዝተው ወደ ሀገራቸው በተመለሱና ገና አውሮፕላናቸው ዋሽንግተን ዲሲ እንዳረፈ ቻይናና ሩሲያ በጋራ ግዙፍ የተባለ ወታደራዊ ልምምድ አድርገዋል። የቻይናና ሩሲያ ፈንጂ ጣይ ግዙፍ አውሮፕላኖችም የደቡብ ኮሪያን የአየር ክልል ጥሰው መግባታቸው ተሰምቷል። በጉዳዩ ዙሪያ ዝርዝር መረጃዎችን አስደምጣችኋለሁ። ቀጠናው ወደ ተባባሰ ፍጥጫ እየሄደ ነው። በሌላ በኩል የጎረቤት ሀገር ኤርትራ ፕሬዚደንት ኢሳያስ አፈወርቂ በትናንትናው ዕለት ባደረጉት ንግግር ከቻይና ጋር አሜሪካ የምትጀምረው ጦርነት ከፍተኛ ዋጋ ለዓለማችን የሚያስከፍል ነው ሲሉ ዓለም አቀፍ አንድ እውነታን የያዘ ንግግር አድርገዋል። በጉዳዩ ዙሪያ የማስደምጣችሁ ዝርዝር መረጃ ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የአማራ ክልል መንግስት በክልሉ እያካሄድኩት ነው ያለውን የህግ ማስከበር ሂደት ነው ሲል የጠራውን ጉዳይ በተመለከተ የፌዴራል መንግስቱ ያለውን አቋምና ከሰሞኑ በተደረጉ እስሮች እንዲሁም በፋኖ ላይ ያለውን አቋም የፌዴራል መንግስቱ በመንግስት ጉዳዮች ኮሚኒኬሽን በኩል ገለጸ። የኢትዮጵያ መንግስት ኮሚኒኬሽንም ሆነ ሌሎች የጸጥታ አካላትም በተደጋጋሚ ጊዜ ህብረተሰቡ ለሚያነሷቸው የጸጥታ ጉዳዮች፣ የደህንነትም ችግሮች በጽንፈኝነት በተለያየ መልኩ የተሰለፉ ኃይሎች ከድርጊታቸው እንዲቆጠቡ ተደጋጋሚ ማስጠንቀቂያ ስንሰጥ ቆይተናል ያሉት የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ፣ ይህ ማስጠንቀቂያ አንድም በማወቅም ሆነ ባለማወቅ ይህ ድርጊት ላይ የተሰለፉ ኃይሎች ከጥፋት ድርጊታቸው ተመልሰው ለሀገራቸውና ለሕዝባቸው የሚጠቅም ስራ ላይ እንዲሰማሩ በማድረግ ረገድ ነው ያሉ ሲሆን፣ ስርዓት አልበኝነት እንዲፈጠር አልመው የሚሰሩ ሰዎችም በማጥናት መንግስት የህዝቡን ደህንነት ለማረጋገጥ የማሰር እርምጃም እየወሰደ ይገኛል ብለዋል። የፌዴራል መንግስቱን አቋም ያንጸባረቁት ዶክተር ለገሰ ቱሉ ሚኒስትሩ አክለውም መንግስትን እስከ መገዳደር የሚደርሱና እስረኞችን በኃይል የሚያስለቅቁ እንዲሁም የኮንትሮባንድ ንግድ እስከ መጀመሪያ የደረሱ ኢመደበኛ ኃይሎች በህግ ቁጥጥር ስር እየዋሉ መሆናቸውን ቃል በቃል የሚናገሩት ዶክተር ለገሰ ቱሉ ለጀርመን ድምጽ ራዲዮ ሲናገሩ ኢመደበኛ በሚል የገለጿቸው አካላትን ማንነት በሚመለከት ማብራሪያ እንዲሰጡ ከጀርመን ድምጽ ራዲዮ የተጠየቁት ዶክተር ለገሰ ቱሉ በተለይም በአማራ ክልል የሚገኘው በፋኖ አደረጃጀትም የሚንቀሳቀሱና ትክክለኛውን የፋኖ ሀገርን የማዳን ሰላማዊ እንቅስቃሴን የማስፈን ተልእኮን የማይወክሉ አካላት ናቸው ብለዋል። የፌዴራል መንግስቱ በፋኖ ላይ ምንም ብዥታ የለውም ያሉት ዶክተር ለገሰ ቱሉ ፋኖ ሀገር ችግር በሚያጋጥማት ጊዜ አለሁ ብሎ ለሀገሩ የሚመጣ በኋላም ደግሞ ግጭቱ ሲቆም ተመልሶ ወደ ስራውና ወዳለበት የሚመለስ ነው። ከዚያ ውጪ ተደራጅቶ ማስቸገርና በፋኖ ስም መገዳደር ፈጽሞ ተቀባይነት የለውም ብለዋል። ለዚህም ጉዳይ የሚዲያ ሽፋን የሚሰጡ ግለሰቦችም በቁጥጥር ስር ላይ በማዋልና የህግ የበላይነትን የማስከበር ስራ እየተሰራ ነው ብለዋል። መንግስት እነዚህን አካላት በቁጥጥር ስር ለማዋል የተጠቀመበት መንገድ ከፍርድ ቤትና የህጋዊ አሰራር ትዕዛዝ በማውጣት በግለሰቦችም በማሳወቅ ሳይሆን አፈና ነው እየተባለ በተደጋጋሚ የሚነገረውን ጉዳይ በተመለከተ ጥያቄ ቀርቦላቸው ማብራሪያ እንዲሰጡ ከጀርመን ድምጽ ራዲዮ የተጠየቁት ዶክተር ለገሰ ቱሉ በዚህ ጉዳይ በሰጡት ማብራሪያ በመንግስት በኩል አፈና የተፈጸመበት አንድም አካል የለም ያሉ ሲሆን ነገር ግን እነዚህ አካላት ኢመደበኛ በሆነ መንገድ ታጥቀው አካባቢን ለመረበሽ ህዝብንም ከህዝብ ለማጋጨት ሲሰሩ የቆዩ በመሆናቸው በቁጥጥር ስር ለማዋል የጸጥታ ኃይሉ ተመጣጣኝ ዝግጅትና እርምጃ መውሰድ ስላለበት ነው ሲሉ ያልታጠቁ ግለሰቦችን በሚመለከት ግለሰቦቹ በቁጥጥር ስር ውለው ለደህንነታቸው አስጊ ባልሆነ ቦታ እንዲቆዩ ከተደረጉ በኋላ የሚገኙበትን አካባቢና ሁኔታ ለቤተሰቦቻቸው እየገለጽን ነው ብለዋል። የህግ የበላይነትን የማስከበር እርምጃም ሲል ክልሉ በጠራውና የፌዴራል መንግስቱን በሚያውቀው በመላ ሀገሪቱ ተጠናክሮ ቀጥሏል በሚባልለት በዚህ የህግ ማስከበር ዘመቻ ዶክተር ለገሰ ቱሉ በከፍተኛ መጠን ተፈጽሟል ስለተባለው እስርም በሂደቱ ጉዳይም እየተጣራ የሚለቀቁ ግለሰቦችም እንደሚኖሩ ጠቁመው በጉዳዩ ዙሪያም በሚመለከት አስተያየት የሰጡት በጅማ ዩኒቨርሲቲ የህግ ትምህርት ክፍል ኃላፊ አቶ ፍራኦል ታፈሰ በበኩላቸው ህግ የማስከበር ሂደቱ የመንግስት ግዴታ ከመሆኑም ባሻገር የራሱ ህጋዊ አሰራሮችን የሚከተል እንደሆነ ጠቅሰው የህግ ጥሰት የፈጸሙ አካላት መንግስት በደህንነት ተቋማቱ አማካይነት ተገቢውን ምርመራ ካደረገባቸው በኋላ የፍርድ ቤት ትዕዛዝ በማውጣት በቁጥጥር ስር እንዲውሉና በ48 ሰዓታት ውስጥም ፍርድ ቤት እንዲቀርቡ የማድረግ ኃላፊነት አለበት ሲሉ ይህ ካልሆነ ግን የግለሰቦቹ መብት የጣሰ ሊሆን እንደሚችል ለዶቼቬሌ አስተያየታቸውን ሰንዝረዋል። በሌላ ዜና በመዲናችን አዲስ አበባ ከተማ ሞሴ ሆቴል ከ8ኛ ፎቅ ላይ ወድቃ ሕይወቷ ያለፈው ወጣት ሃናንን ቤተሰቦች ጠቅላይ ሚኒስትር ዶክተር አብይ አህመድ ደውለው እንዳጽናኗቸው ወላጅ አባቷ አቶ መሐመድ ተናገሩ። ከሳምንት በፊት ከጅማ ከተማ ወደ አዲስ አበባ በመምጣት በቂርቆስ ክፍለ ከተማ በሚገኘው ሞሴ ሆቴል አርፋ የነበረችውና ቅዳሜ ዕለት ከ8ኛ ፎቅ ላይ በመውደቅ 3ኛ ፎቅ ላይ ማረፏንና በዚህም ሕይወቷ ማለፉ የተገለጸው ወጣት ሃናን መሐመድ ሕይወቷ ማለፉን ተከትሎ በጉዳዩ ዙሪያ አሁንም የተለያዩ ማጣራቶች እየተደረጉ ነው። የልጄን ሞት እስካሁን ድረስ አላመንኩም የሚሉት ወላጅ እናቷ ሁኔታው አሳዛኝ እንደሆነባቸውና አሁንም በመራር ሐዘን ላይ እንደሚገኙ ገልጸዋል። የ25 ዓመት ልጃቸውን ወጣት ሃናን አሳዛኝ አሟሟት እስካሁን ለመቀበል መቸገራቸውን የጠቆሙት ወላጅ እናቷ አሟሟቷን በሚመለከት አሁንም እውነታው ተጣርቶ እንዲደረስበትና ለሕዝብ ሁሉ ይፋ እንዲደረግ የጠየቁ ሲሆን አሁን ላይ በሕይወት እንድቆይ ያስገደደችኝ ብቸኛ የእሷ ልጅ ናት ብለዋል። እጅግ ከባድ ሁኔታ ላይ እንደሚገኙ የገለጹት ወላጅ እናቷ እውነታውን ማወቅ እንፈልጋለን ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ደውለው እንዳጽናኗቸው ወላጅ አባቷ የገለጹ ሲሆን አይዟችሁ በርቱ ብለውናልም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለቤተሰቦቻቸው መጽናናት መመኘታቸውን ጠቅሰው ወጣቷን በሚመለከት በተለያዩ ሚዲያዎች ፍትህ እንድታገኝ የሚጠይቁና ድምጽ የሚሆኗት አካላትም በሙሉ ለማመስገን እንፈልጋለን ሲሉ ቤተሰቦቿ በጋራ አመስግነዋል። በሌላ ዜና ጦርነት ላይ የምትገኘው ሩሲያና ቻይና በጋራ ወታደራዊ ልምምድ ጀመሩ። ሁኔታው ከባድ ውጥረትን ፈጥሯል። የአሜሪካው ፕሬዝደንት ጆ ባይደን የእስያን ክልል ጎብኝተው በተለይም ቻይና ግዛቴ ናት በምትላት ታይዋን ላይ ወታደራዊ እርምጃ ከምትወስድ ከሆነ እኛም ወታደራዊ እርምጃ እንወስዳለን፣ ወደ ጦርነት እንገባለን ያሉት የአሜሪካው ፕሬዝደንት ጆ ባይደን ይህንን ተናግረው ወደ ሀገራቸው መመለስ ሲጀምሩ ቻይናና ሩሲያ በጋራ ሆነው ግዙፍ የተባለ ወታደራዊ ልምምድ ጀምረዋል። ቤጂንግና ሞስኮ ወታደራዊ ልምምድ የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ መሆኑ ተገልጿል። ሀገራቱ ወታደራዊ ልምምዱን ያደረጉት የእስያ ፓሲፊክ ቀጠናን ለመጠበቅና ቅኝት ለማድረግ ነው ያሉ ሲሆን ይህ የሀገራቱ ወታደራዊ ልምምድ የተደረገው ጆ ባይደን ከጎበኙ በኋላ መሆኑ እያነጋገረ ነው። ሁለቱ ሀገራት ልምምዱን ያደረጉት ኳድ በሚባል የተሰባሰቡትን ሀገራት ማለትም አሜሪካ፣ አውስትራሊያን፣ ጃፓንን እንዲሁም ህንድን ለመቀናቀን እንደሆነ በስፋት የተገለጸ ሲሆን ደቡብ ኮሪያም ከሞስኮና ቤጂንግ ወታደራዊ ልምምድ በኋላ መግለጫ አውጥታለች። ደቡብ ኮሪያ በመግለጫዋ ከሆነ ሁለቱ ሀገራት ማለትም ቻይናና ሩሲያ አራት የሩሲያ የጦር አውሮፕላኖችና ሁለት የቻይና አውሮፕላኖች የአየር መከላከያ መለያ ዞኗ ውስጥ ጥሰው መግባታቸውን አስታውቃለች።
በአይነታቸው ልዩ የሆኑና ግዙፍ ፈንጂ ጣይ አውሮፕላኖች በጃፓን ባህር አድርገው ወደ ምስራቅ ቻይና ባህር ከዚያም እስከ ፊሊፒንስ ባህር ድረስ ሲበሩ እንደነበር ስማቸውን መጥቀስ ያልፈለጉ የአሜሪካ ባለስልጣናት ተናግረው፣ ጃፓን ተዋጊ ጀቶቿን በመላክ ቅኝት ማድረጓን ስትገልጽ፣ ደቡብ ኮሪያ ደግሞ መከላከል የሚያስችል ቅኝት ማድረጓን አስታውቃለች። ውጥረቱ በቀጠናው በእጅጉ የተባባሰ ሲሆን ሀገራቱ ከዩክሬን ጦርነት በኋላ የመጀመሪያቸውን የጋራ ወታደራዊ ልምምድ ማድረጋቸው ያስታወቀው የቻይና መከላከያ ሚኒስትር የተደረገው የጋራ ወታደራዊ ልምምድም ሩሲያ በዩክሬን ወታደራዊ ዘመቻ ካደረገች በኋላ ለመጀመሪያ ጊዜ ራስን ለመከላከል የተደረገ የሁለት ሀገራት ስምምነት ነው ብለዋል። ሀገራቱም በ2019፣ በ2020 እና በ2021 ራስን መከላከል በሚል ዓላማ ወታደራዊ ልምምድ ሲያደርጉ እንደነበር ተገልጿል። ሩሲያ የካቲት 24 ቀን በዩክሬን ልዩ ወታደራዊ ዘመቻ መጀመሯን ተከትሎ ከምዕራባውያን ሀገራት ከፍተኛ የሆነ ማዕቀብ ሲገጥማትና ቤጂንግም በበኩሏ ሁለቱ ወገኖችም ወደ ሰላማዊ ድርድር እንዲመጡ ስታሳስብና ስትጠይቅ መቆየቷ አይዘነጋም። በሌላ ዜና የኤርትራው ፕሬዝደንት ኢሳያስ አፈወርቂ የምዕራባውያን ፖሊሲ ዓለም አቀፍ ቀውስ ያስከትላል፣ ውጥረቱም ተባብሷል አሉ። ፕሬዝደንት ኢሳያስ አፈወርቂ ይህንን ንግግር ያደረጉት 31ኛውን የኤርትራን የነጻነት ቀን በማስመልከት በትናንትናው ዕለት በአስመራ ስታዲየም ባደረጉት ንግግር ነው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ እንደ አውሮፓውያን አቆጣጠር በ1991 ከቀዝቃዛው ጦርነት ማብቃትና የምስራቁ ካምፕ መፈረካከስ ወዲህ ያሉ ጊዜያትም የአሜሪካና የተወሰኑ ምዕራባውያንን የማይወክሉ ኃይሎች አስተሳሰቦች የበላይነትም የተስተዋሉባቸው እንደነበሩ ገልጸዋል። ምዕራባውያን ፖሊሲዎቻቸውን፣ ፍላጎቶቻቸውን በተቀረው ዓለም ላይ ለመጫን ያደረጉት ሙከራ ስኬታማ ሊባል እንደማይቻል ገልጸው ይህ አካሄድ አሁንም ቢሆን አደገኛ እንደሆነ ተናግረዋል። አሁን ላይ የዓለም አቀፉን ማህበረሰብ ትኩረትም የሳበው የሩሲያና ዩክሬን ጦርነት ምዕራባውያን የሩሲያ ጎረቤቶች እንደ መሳሪያ በመጠቀም ሞስኮን ለማንበርከክ ወይም ሩሲያን ለማንበርከክ ሲከተሉት የቆዩትን የተሳሳተ ፖሊሲ ውጤት መሆኑን ለአብነት መጠቀስ ይችላል ብለዋል ፕሬዝደንቱ። የምዕራባውያን የተሳሳተ ፖሊሲ በዚህ አላበቃም የሚሉት ፕሬዝደንቱ ኢሳያስ አፈወርቂ አሜሪካና አጋሮቿ ታይዋንን እንደ ሽፋን በመጠቀም ቻይናንም አሁንም ለመተንኮስ እየሄዱበት ያለው መንገድም አደገኛ ነው ብለዋል። የምዕራባውያን ፖሊሲ በተለያዩ የዓለም አቀፍ ክፍሎች ቀውስ እያስከተለ እንደሆነ ያነሱት ፕሬዝደንቱ ከቻይና ጋርም ሊፈጠር የሚችለው ግጭት ደግሞ ከሩሲያው የባሰ ፍዳ ለዓለም የሚያስታቅፍ ነው ብለዋል። በዓለም አቀፍ ደረጃም ሆነ በተለያዩ አካባቢዎችም የሚፈጠሩ ሁለንተናዊ ለውጦችን ከግምት ውስጥ በማስገባት ከቀጠናዊና አህጉራዊ ተቋማት ጋር አብሮ መስራት አማራጭ የሌለው ጉዳይ መሆኑን ነው ፕሬዝደንቱ ያነሱት። ኤርትራ ከምታካሂደው የውስጥ ሀገራዊ ግንባታ በዘለለ የራሷን ሚናም እንደምትጫወት ገልጸዋል። የኤርትራ ትግል የትውልዶች ቅብብል እንደሆነ ፕሬዝደንቱ በሀገራቸው የነጻነት ቀን ላይ ባደረጉት ንግግር አስታውቀዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።